አዋጅ አዋጅ አዋጅ! መንግሥተ ሰማያት ቀርባለችና ንስሐ ግቡ። ጆሮ ያለው መስማትን ይስማ። ፕሮግራሙን like እያደረጋችሁን ጀምሩት። በዚህም መሰረት ጥያቄዎችን እጠይቃችኋለሁ። እናንተ በ comment ላይ መልሱን አስቀምጡ። ይህንን መልስ ለመመለስ የት ነው የሚገኘው፣ የትኛው የመጽሐፍ ቅዱስ ክፍል ነው የሚለው አሁን ከምታነቡት ከዚሁ በትረካ ላይ ከሚለቀቅላችሁ እዚሁ ውስጥ ታገኙታላችሁ። ስለዚህ በዚህ መሰረት ጥያቄዎችን ላስቀድምላችሁ። አንደኛው ጥያቄ የቅዱስ ጳውሎስ መልእክት ለሮሜ ሰዎች ያደረሰችው ሴት ማን ነች? ማን ናት? ጥያቄ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞም ስለኛ የሚፈርደው ኢየሱስ ክርስቶስ ነው። ይህ የመጽሐፍ ቅዱስ ክፍል በየት ስንትና ምዕራፍና ቁጥሩን ጥቀሱ። የተወደዳችሁ የቤተ ቃናቱ ቤተሰቦች ዛሬም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ይህንን ጥያቄ መልሱ። ይህንን ሕያው የሆነውን እግዚአብሔር ቃል አድምጡ፣ ለሌሎችም share አድርጉ። በቀጣይም እንደዚህ አይነት ትረካዎችን ወደ እናንተ የማደርሳችሁ ሲሆን መጽሐፍ ቅዱስን በጆሯችሁ የምታነቡ የምታደምጡት ይሆናልና ስለዚህ ሁሌም ቢሆን share እያደረጋችሁ ጠብቁን። መልካም ጊዜ ተመኘውላችሁ። መልካም የንባብ ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1። የእግዚአብሔርን ወንጌል ለማስተማር ተለይቶ ከተጠራ ሐዋርያ የጌታችን የኢየሱስ ክርስቶስ አገልጋይ ከሚሆን ከጳውሎስ በነቢያቱ ቃልና በቅዱሳት መጻሕፍት አስቀድሞ በተስፋ ያናገረው ከዳዊት ዘር ሰው ሆኖ በሥጋ ስለተወለደ ስለ ልጁ የእግዚአብሔር ልጅ እንደሆነ በኃይሉና በመንፈስ ቅዱስ ከሙታንም ተለይቶ በመነሳቱ ስላሳየ ስለ ጌታችን ስለ ኢየሱስ ክርስቶስ በስሙ እንዲያምኑ አሕዛብን ልናስተምር ሐዋርያት ተብለን የተሾምንባትን ጸጋ ያገኘንባት እናንተም ዛሬ በኢየሱስ ክርስቶስ ለማመን እንደተጠራችሁ በሮሜ ላላችሁ እግዚአብሔር ለሚወዳችሁ ለመረጣችሁና ላከበራችሁ ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ስም ሰላምና ጸጋ ለእናንተ ይሁን። አስቀድሜ ስለ ሁላችሁ በኢየሱስ ክርስቶስ እግዚአብሔርን አመሰግነዋለሁ። ማመናችሁ በዓለም ሁሉ ተሰምታለችና ባለማቋረጥ በምጸልየው ጸሎት እንደማስባችሁ ልጁ ባስተማረው ወንጌል በፍጹም ልቦናዬ የማመልከው እግዚአብሔር ምስክሬ ነው። ወደ እናንተ መጣ ዘንድም እግዚአብሔር በፈቃዱ መንገዴን ያቃናልኝ ዘንድ ዘወትር እጸልያለሁ። ትጸኑ ዘንድ የመንፈስ ቅዱስን ስጦታ እንድታገኙ ላያችሁ እወዳለሁና። ይህንን ማለቴም በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ነገር ግን ወንድሞቻችን ሆይ በሌሎች አሕዛብ እንደሆነ በእናንተም ዋጋዬን አገኝ ዘንድ ሁልጊዜ ወደ እናንተ ልመጣ እንደወደድሁ እስከ ዛሬ ድረስም እንደተሳነኝ ልታውቁ እወዳለሁ። ለአረማውያንና ላልተማሩ ለጥበበኞችም እና ለማያስተውሉም ሁሉ አስተምር ዘንድ ዕዳ አለብኝ። ይልቁንም በሮሜ ላላችሁ ለእናንተ ወንጌልን ላስተምራችሁ እተጋለሁ። ወንጌልን ለማስተማር አላፍርምና አስቀድሞ አይሁዳዊውን ደግሞ አረማዊውን የሚያምኑትን ሁሉ የሚያድናቸው የእግዚአብሔር ኃይሉ ነውና። ጻድቅ በእምነት ይኖራል ብሎ መጽሐፍ እንደተናገረ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን አውቀው በክፋታቸው በሚለውጧት በአመፀኛውና በኃጢአተኛው ሰው ሁሉ ላይ የእግዚአብሔር መቅሰፍት ከሰማይ ይመጣል። እግዚአብሔር ስለገለጠላቸው እግዚአብሔርን ማወቅ በእነርሱ ዘንድ ግልጥ ነውና። የማይታየው የእግዚአብሔር ባህሪ እርሱም የዘላለም ኃይሉና ጌትነቱ ከዓለም ፍጥረት ጀምሮ የፈጠረውን ፍጥረት በማሰብና በመመርመር ይታወቃል። መልስ የሚሰጡበትን ምክንያት እንዳያገኙ እግዚአብሔርን ሲያውቁት እንደ እግዚአብሔርነቱ አላከበሩትም፣ አላመሰገኑትም። ነገር ግን ካዱት፣ በሐሳባቸውም ረከሱ፣ ልቦናቸውም ባለማወቅ ጨለመ። ጥበበኞች ነን ሲሉ አላዋቂዎች ሆኑ። የማይሞተውም የእግዚአብሔርን ክብር በሚሞት ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህም እግዚአብሔር እርስ በርሳቸው ሥጋቸውን ሊያዋርዱ በልባቸው ፍትወት ወደ ርኩሰት አሳልፎ ሰጥተዋቸው የእግዚአብሔርን እውነት ሐሰት አድርገዋታልና ተዋርደውም ፍጥረቱን አምልከዋልና ሁሉን የፈጠረውን ግን ተዉት። እርሱም ለዘላለም ብሩክ አምላክ ነው፣ አሜን። ስለዚህም እግዚአብሔር ክፉ መቅሰፍትን አመጣባቸው። ሴቶቻቸውም ለባሕርያቸው የሚገባውን ትተው ለባሕርያቸው የማይገባውን ሰሩ። ወንዶችም እንዲሁ ለባሕርያቸው የሚገባውን ሴቶችን ትተው በፍትወት ተቃጠሉ። እርስ በርሳቸውም እየተመላለሱ ወንዶች በወንዶች ላይ የሚያዋርዳቸውን ነውር ሰሩ። ነገር ግን ፍዳቸውን ያገኛሉ፣ ፍዳቸውም በራሳቸው ይመለሳል። እግዚአብሔርን ለማወቅ ባልወደዱ መጠን እንዲሁ እግዚአብሔር ይህን የማይገባውን ይሰሩ ዘንድ ሰነፍ አእምሮን ሰጣቸው። እነርሱም ዓመፅን ሁሉ፣ ክፋትንም፣ ምኞትንም፣ ቅሚያንም፣ ቅናትንም የተመሉ ናቸው። ምቀኞች፣ ሰነፍ፣ ነፍሰ ገዳዮች፣ ከዳተኞች፣ ተንኮለኞች፣ ኩሮዎች፣ ጠባያቸውና ግብራቸውንም ያከፉ ናቸው። ሐሜተኞች፣ እግዚአብሔርን የሚጠሉ፣ ተሳዳቢዎች፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸውም የማይታዘዙ ናቸው። የማያስተውሉ ዝንጉዎች፣ ፍቅርም ምሕረትም የሌላቸው ናቸው። ይህ እንዲህ ላደረገ ሞት እንደሚገባው እነርሱ ራሳቸው የእግዚአብሔርን ፍርድ እያወቁ እነርሱ ብቻ የሚያደርጉት አይደለም፣ ነገር ግን ሌላውን ያነሳሱታል ያሰሩታልም። ምዕራፍ 2። ወንድሙን ስለሚነቅፍ ሰው። አንተ ሰው ሆይ፣ እውነት ለሚፈርደው ለእግዚአብሔር ምን ትመልሳለህ? በወንድም ላይ የምትጠለውን ያን ሥራ አንተ ራስህ ከሠራኸው በራስህ የምትፈርድ አይደለምን? አንተ ራስህ ያን ሥራ ትሠራዋለህና። ይህም እንደዚህ በሚያደርጉ ሰዎች ላይ ቅጣት የሚያመጣ የእግዚአብሔር ፍርዱ እውነት እንደሆነ እናውቃለን። አንተ ሰው ሆይ፣ በሌላ ላይ አይተህ የምትጠለውንና የምትነቅፈውን ያን አንተ ራስህ የምትሠራው ከሆነ ከእግዚአብሔር ፍርድ እንደምታመልጥ ታስባለህን? ወይስ በቸርነቱ ብዛት በመታገሱ ላንተም እሺ በማለቱ እግዚአብሔርን አላዋቂ ልታደርገው ታስባለህን? እግዚአብሔርስ ቸርነቱ አንተን ወደ ንስሐ እንዲመልስህ አታውቅምን? ነገር ግን ልቦናህን እንደ ማጽናት ንስሐም እንዳለመግባትህ መጠን የእግዚአብሔር እውነተኛ ፍርድ በሚገለጥበት ቀን መቅሰፍትን ለራስህ ታከማቻለህ። እርሱ በእውነተኛ ፍርዱ ለሁሉ እንደ ሥራው ይከፍለዋልና። በበጎ ምግባር ጸንተው ለሚታገሱ ምስጋናና ክብርን የማይጠፋ ሕይወትንም ለሚሹ እርሱ የዘላለም ሕይወትን ይሰጣቸዋል። ለሚክዱና እውነትን ለሚለውጡ አመፃንም ለሚወዱ ሰዎች ዋጋቸው ቁጣና መቅሰፍት ነው። መከራና ጭንቀት አስቀድሞ ላይ በአይሁዳዊ ደግሞም በአረማዊ ሥራው ክፉ በሆነ ሰው ሁሉ ላይ ነው። ምስጋናና ክብር ሰላምም አስቀድሞ ለአይሁዳዊ ደግሞም ለአረማዊ ሥራው መልካም ለሆነ ሁሉ ነው። እግዚአብሔር ለሰው ፊት አያዳላምና ከሕግ ወጥተው የበደሉ በሕግ ይፈረድባቸዋል። ያለ ሕግ የበደሉ ሁሉም ያለ ሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ አይጸድቁምና። ሕግ የሌላቸው አሕዛብ ስንኳ ለራሳቸው ሕግን ይሠራሉ። ራሳቸው ለራሳቸው ሕግን ይደነግጋሉ። በሕጋቸው የታዘዘውንም ያደርጋሉ። በልባቸው የተጻፈውን የሕግ ሥራ ያሳያሉ። ከሥራቸውም የተነሳ ይታወቃል። ሕሊናቸውም ይመሰክርባቸዋል ይፈርድባቸዋልም። ይህም በእግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ ሰዎችን በልቦናቸው የሰሩትንና የሰወሩትንና የሸሸጉትን በሚመረምርበት ጊዜ የሚናገሩትና የሚመልሱት እንደሌለ ስለሚያውቁ ነው። አንተ አይሁዳዊ በኦሪት የምታፍር በእግዚአብሔርም የምትመካ ከሆንህ፣ ፈቃዱን የምታውቅ መልካሙንም የምትለይ ኦሪትንም የተማርህ ከሆንህ፣ አንተ የዕውሮች መሪ በጨለማም ላሉት ብርሃን እንደሆንህ በራስህ የምትታመን ከሆንህ፣ ሰነፎችን ልባሞች የምታደርግ፣ ሕፃናትን የምታስተምር፣ ጻድቅን የምትከብርበት የኦሪትን ሕግ የምታውቅ የምትመስል፣ እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? አትስረቁ ትላለህ፣ ነገር ግን አንተ ራስህ ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ። ወደ ጎልማሳ ሚስትም ትሄዳለህ። ጣዖትን ትጸየፋለህ፣ አንተ ግን ቤተ መቅደስን ትዘርፋለህ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። እንደ ተጻፈም እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። ኦሪትንም ብትፈጽም ግዝረት ትጠቅምሃለች። ኦሪትን ባትፈጽም ግን ግዝረት አለመገዘር ትሆንብሃለች።
አንተ ሳትገዘር ብትኖር ኦሪትንም ብትጠብቅ አለመገዘርህ መገዘር ትሆንልሃለች። ተገዝረህ ኦሪትን ከምታፈርስ በተፈጥሮ ያገኘሃት አለመገዘርህ አብራህ ብትኖር ይሻልሃል። ኦሪትን ከምታፈርስ ካንተ ከተገዘርኸው ያ ያልተገዘረው ኦሪትን የሚፈጽመው ይሻላል። በውኑ ለሰው ይምሰል አይሁዳዊ መሆን ይገባልን? ለሰው ፊትስ ተብሎ ይገዘራሉን? ዳሩ ግን አይሁዳዊነት በስውር ነው፣ መገዘርም በመንፈስ የልብ መገዘር እንጂ በኦሪት ሥርዓት አይደለም። ምስጋናውም ከእግዚአብሔር ነው እንጂ ከሰው አይደለም። ምዕራፍ 3። ስለ አይሁዳዊነት ጥያቄ። እንግዲህ አይሁዳዊ የመባል ትርፉ ምንድን ነው? የግዝረትስ ጥቅሟ ምንድን ነው? በሁሉ ነገር ብዙ ነው። ነገር ግን ከዚያ አስቀድሞ የእግዚአብሔር ቃል አደራ ተሰጣቸው። የማያምኑ ቢኖሩስ የእነርሱ አለማመን ሌላውን በእግዚአብሔር እንዲያምን ይከለክለዋልን? አይከለክለውም። መጽሐፍ በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ ብሎ እንደተናገረ እግዚአብሔር እውነተኛ ነውና ሰውም ሁሉ ሐሰተኛ ነውና። በእኔ ኃጢአት የእግዚአብሔር ጽድቅ ከጸና እንግዲህ ምን እንላለን? እግዚአብሔር በሰው ላይ ቅጣትን ቢያመጣ ይበድላልን? አይበድልም። የምናገረውንም በሰው ልማድ እናገራለሁ። እንዲህማ ከሆነ እግዚአብሔር በዓለም እንደምን ይፈርዳል? የእግዚአብሔር እውነት በእኔ ሐሰተኝነት ለክብሩ ከፍ ካለ እንግዲህ እኔን እንደ ኃጢአተኛ ለምን ይፈርድብኛል? በውኑ እኛ መልካም ነገር እናገኝ ዘንድ ክፉ ነገር እናድርግ እንደምንል አስመስለው የሚጠረጥሩንና የሚነቅፉን ሰዎች እንደሚሰድቡነን ለእነርሱስ ቅጣታቸው ተዘጋጅቶላቸዋል። እንግዲህ ምን እንላለን? ከእነርሱ እንበልጣለን? አይደለም። አይሁዳዊንም አረማዊንም እነሆ አስቀድመን ነቅፈናቸዋል፣ ሁሉም ስተዋል። መጽሐፍ እንዲህ እንዳለ አንድስ እንኳ ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርንም የሚሻው የለም። ሁሉም ተባብሮ በደለ፣ በጎ ሥራንም የሚሠራ የለም፣ አንድስ እንኳ ቢሆን የለም። ጉሮሯቸው እንደ ተከፈተ መቃብር ነው፣ በአንደበታቸው ሸነገሉ። ከከንፈሮቻቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም የተመላ ነው። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። በመንገዳቸው ጥፋትና ጉስቁልና አለ። የሰላምን መንገድ አያውቋትም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። አንደበት ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ኦሪት የሚናገረው ሁሉ በኦሪት ላሉት እንደተነገረ እናውቃለን። ከኦሪት የተነሳ ኃጢአት ስለታወቀች ሰው ሁሉ የኦሪትን ሥርዓት በመፈጸም በእግዚአብሔር ፊት አይጸድቅም። አሁን ግን በኦሪትና በነቢያት የተመሰከረላት የእግዚአብሔር ጽድቅ ያለ ኦሪት ትገለጣለች። የሚያምኑበት ሁሉ ኢየሱስ ክርስቶስን በማመን በእግዚአብሔር ዘንድ ይጸድቃሉ። በዚህም ልዩነት የለም። ሁሉም ፈጽመው በድለዋልና እግዚአብሔርንም በማክበርንም ትተዋልና። ጽድቅ ግን በኢየሱስ ክርስቶስ ቤዛነት ያለ ዋጋ በእርሱ ቸርነት ሆነ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም ከጥንት ጀምሮ በበደሉት ላይ ጽድቁን ይገልጥ ዘንድ ነው። እግዚአብሔር ታጋሽ በመሆኑ እሺ በማለቱም እርሱ ጻድቅ እንደሆነ በኢየሱስ ክርስቶስም የሚያምኑትን እንደሚያጸድቃቸው ዛሬ ያውቁ ዘንድ ነው። ትምክህት ወዴት አለ? እርሱ ቀርቷል። በየትኛውስ ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው የኦሪትን ሥራ ሳይሠራ በእምነት እንዲጸድቅ እናውቃለንና። በእውኑ እግዚአብሔር ለአይሁድ ለብቻቸው ነውን? ለአሕዛብስ አይደለምን? አዎን፣ ለአሕዛብም ነው። የተገዘረውም በእምነት የሚያጸድቅ ያልተገዘረውንም በእምነት የሚያጸድቀው እርሱ አንዱ እግዚአብሔር ነውና። እንግዲህ በእምነት ኦሪትን እንሽራለንን? አንሽርም፣ ኦሪትን እናጸናለን እንጂ። ምዕራፍ 4። የአብርሃም ምሳሌነት። እንግዲህ በሥጋ የቀድሞ አባታችን የሆነው አብርሃም ምን አገኘ እንላለን? ይህ በሥራው አግኝቷልን? አብርሃም በሥራው ጸድቆስ ቢሆን ትምክህት በሆነው ነበር። ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን ይላል? አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሠራ ዋጋው እንደሚገባው እንጂ በለጋስነት እንደሰጡት ሆኖ አይቆጠርበትም። ለማይሠራ ግን ኃጢአተኛውን በሚያጸድቀው ካመነ እምነቱ ጽድቅ ሆኖ ይቆጠርለታል። የኦሪትን ሥራ ሳይፈጽም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ የሚቆጠርለትን ሰው ዳዊት ብፁዕ በሚልበት አንቀጽ እንዲህ ይላል፣ መተላለፋቸውን የቀረላቸው ኃጢአታቸውም የተሰረየላቸው ብፁዓን ናቸው። እግዚአብሔርም በደሉን የማይቆጥርበት ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገዘር ተነገረን ወይስ ስላለመገዘር? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። ለአብርሃም ጽድቅ ሆኖ የተቆጠረለት መቼ ነው? ተገዝሮ ሳለ ነውን? ወይስ ሳይገዘር? ሳይገዘር ነው እንጂ ተገዝሮ ሳለ አይደለም። ሳይገዘር እግዚአብሔር አብርሃምን በእምነት እንዳጸደቀው በእርሱ ላይ ይታወቅ ዘንድ ግዝረትን የጽድቅ ማኅተም ትሆነው ዘንድ ምልክት አድርጎ ሰጠው። ሳይገዘሩ ለሚያምኑ ሁሉ አባት ሊሆን አብርሃም በእምነት እንደከበረ እነርሱም በእምነት እንደሚከብሩ ያውቁ ዘንድ ሰጠው። ለተገዘሩትም አባት ይሆን ዘንድ ነው። ነገር ግን ለተገዘሩት ብቻ አይደለም። እርሱ አባታችን አብርሃም ሳይገዘር እንዳመነ ሳይገዘሩ የአባታችን የአብርሃምን የሃይማኖቱን ፍለጋ ለሚከተሉ ደግሞ ነው እንጂ። አብርሃም ዘሩም ዓለምም ዓለምን ይወርስ ዘንድ ተስፋ ያገኘ የኦሪትን ሥራ በመስራት አይደለም፣ በእግዚአብሔር ቃል እርሱንም በማመን በእውነተኛ ሃይማኖቱ ይህ አገኘ እንጂ። የኦሪትን ሕግ የፈጸመ ብቻ ተስፋ የሚያገኝ ዓለምንም የሚወርስ ቢሆን ኑሮ ለአብርሃም እምነቱ ባልጠቀመውም ነበር፣ ተስፋውንም ባላገኘ ነበር። የኦሪት ሕግ በአፍራሹ ላይ ቅጣትን ያመጣልና የኦሪት ሕግ ከሌለ መተላለፍ የለም። ስለዚህም እግዚአብሔር ለአብርሃምና ለዘሩ የሰጠው ተስፋ የታመነ ይሆን ዘንድ የሚጸድቁ በእምነት እንጂ የኦሪትን ሥራ በመፈጸም ብቻ እንዳይደለ ያውቁ ዘንድ እግዚአብሔር ጽድቅን በእምነት አደረገ። ለብዙዎች አሕዛብ አባት አድርግሃለሁ ተብሎ እንደ ተጻፈ ሙታን በሚያስነሳቸው የሌሉበትን እንደ አሉ በሚያደርጋቸው ባመነበት በእግዚአብሔር ፊት አብርሃም የሁላችን አባት ነው። አብርሃም ዘርህ እንዲሁ ይሆናል ብሎ እግዚአብሔር ተስፋ እንደሰጠው ተስፋ ባልነበረ ጊዜ የብዙዎች አሕዛብ አባት እንደሚሆን አመነ። አብርሃም የ100 ዓመት ሽማግሌ ስለሆነ እንደ ምዑት የሆነውን የራሱን ሥጋና የሳራ ማኅፀን ምዑት መሆኑን እያየ በእምነት አልተጠራጠረም። እግዚአብሔር ያናገረለትን ተስፋ ይቀራል ብሎ አልተጠራጠረም። በእምነት ጸና እንጂ ለእግዚአብሔርም ክብርን ሰጠ። እግዚአብሔርም የሰጠውን ተስፋ ሊያደርግለት እንደሚችል በፍጹም ልቡ አመነ። ስለዚህም ጽድቅ ሆኖ ተቆጠረለት። ነገር ግን ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈ ስለ እርሱ ብቻ አይደለም፣ ስለ ኃጢአታችን የተሰቀለውን ሊያስነሳንና ሊያጸድቀው የተነሳውን ጌታችን ኢየሱስን ከሙታን ለይቶ ባስነሳው ስለምናምን ስለ እኛም ነው እንጂ። ምዕራፍ 5 በእምነት ስለ መጽደቅ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እናገኛለን። በእርሱም አማካኝነት ወደ ቆምንበት ወደ ጸጋው በእምነት ተመራን፣ በእግዚአብሔርም ክብር ተስፋ እንመካለን። የምንመካ በእርሷ ብቻ አይደለም፣ በመከራችንም ደግሞ እንመካለን እንጂ። መከራ በእኛ ላይ ትዕግስትን እንደሚያመጣ እናውቃለንና፣ ትዕግስትም መከራ ነው። በመከራም ተስፋ ይገኛል። ተስፋም አያሳፍርም፣ በሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ሞልቷልና። ክርስቶስም እኛ ኃጢአተኞች ስንሆን ስለ ኃጢአታችን ይሞት ዘንድ ዘመኑ ሲደርስ መጣ። ስለ ክፉዎች በጭንቅ ጊዜ ስንኳ ቢሆን ሊሞት የሚደፍር አይገኝም። ስለ ደጋጉ ግን ሊሞት የሚጨክን የሚገኝ እንዳለ እንጃ። እግዚአብሔር ምን ያህል እንደወደደን እንሆ እዩ። እኛ ኃጢአተኞች ስንሆን ክርስቶስ ስለ እኛ ሞተ። እንግዲህ በደሙ ዛሬ ከጸደቅን ከሚመጣው መከራ በእርሱ እንድናለን። እኛ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር ካለን ከታረቀን በኋላም በልጁ ሕይወት እንዴት የበለጠ ያድነን። በዚህ ብቻ አይደለም፣ በእርሱ ይቅርታውን ባገኘንበት በጌታችን በኢየሱስ ክርስቶስም በእግዚአብሔር ዘንድ እንመካለን እንጂ። ስለዚህም በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ገባች። ስለዚችም ኃጢአት ሞት ገባ። እንደዚሁም ሁሉ ኃጢአትን ስላደረጉ በሰው ሁሉ ላይ ሞት መጣ። ኦሪት እስከ መጣች ድረስ ኃጢአት ምን እንደሆነች ሳትታወቅ በዓለም ውስጥ ነበረች። ነገር ግን የኦሪት ሕግ ገና ስላልመጣ ኃጢአት ተብላ አትቆጠርም ነበር። ነገር ግን በአዳም ኃጢአት ምክንያት ከአዳም እስከ ሙሴ የበደሉትም ያልበደሉትንም ሞት ገዛቸው። ሁሉ በአዳም አምሳል ተፈጥሯልና አዳምም ይመጣ ዘንድ ስላላለው ለእርሱ አምሳሉ ነውና። ነገር ግን የእግዚአብሔር ጸጋው በበደላችን መጠን የሆነብን አይደለም። በአንድ ሰው በደል ብዙዎች ከሞቱ፣ እንግዲህ በእግዚአብሔር ጸጋ በአንዱ ሰው በኢየሱስ ክርስቶስ ቤዛነት በሰጠን ሀብቱ ሕይወት በብዙዎች ላይ እንዴት እጅግ የበዛ ይሆን? የእግዚአብሔር ጸጋው በአንዱ ሰው ኃጢአት መጠን የሆነብንን አይደለም። የኃጢአት ፍርድ ከአንድ ሰው ወጥታ ሁሉ ከተቃጣባት ጸጋው ከበደላችን እንደምን ያነጻን ይሆን? የዘላለምንስ ሕይወት እንዴት ይሰጠን ይሆን? የአንዱ ሰው ኃጢአት ሞትን ካነገሰችው በአንድ ሰው በደልን ሞት ከገዛን የአንዱ ሰው የኢየሱስ ክርስቶስ የጸጋው ብዛትና የጽድቁ ስጦታ እንዴት እጅግ ያጸድቀን ይሆን? የዘላለም ሕይወትንስ እንዴት ያበዛልን ይሆን? እንግዲህ በአንዱ ሰው በደል ዓለም ሁሉ እንደተፈረደበት እንዲሁ ደግሞ በአንዱ ሰው ጽድቅ ሰው ሁሉ ይጸድቃል። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንድ ሰው መታዘዝ ብዙዎች ጻድቃን ይሆናሉ። ኦሪትስ ኃጢአትን ታበዛት ዘንድ መጣች፣ ኃጢአትም ከበዛች ዘንድ የእግዚአብሔርም ጸጋ በዛች። ኃጢአትም ሞትን እንዳነገሰችው እንዲሁ በጌታችን በኢየሱስ ክርስቶስ የእግዚአብሔር ጸጋ ጽድቅን ለዘላለም ሕይወት ታነግሰዋለች።
ምዕራፍ 6። ከኃጢአት ተለይቶ በክርስቶስ መኖር። እንግዲህ ምን እንላለን? የእግዚአብሔር ጸጋ እንዲበዛ ኃጢአትን እንስራን? አይደለም። ከኃጢአታችን የተለየን እኛ እንግዲህ እንዴት ዳግመኛ በእርሷ ጸንተን መኖር እንችላለን? ነገር ግን በጌታችን በኢየሱስ ክርስቶስ የተጠመቅን እኛ ሁላችን በሞቱ እንደተጠመቅን ሁላችሁ ይሄን እወቁ። በሞቱ እንመስለው ዘንድ ከእርሱ ጋር በጥምቀት ተቀብረን እርሱ ክርስቶስ በአባቱ ጌትነት ከሙታን እንደተነሳ እኛም እንደ እርሱ በሐዲስ ሕይወት እንኖራለን። በሞቱ ከመሰልነውም በትንሣኤው እንመስለዋለን። ነገር ግን የኃጢአትን ሥጋ ይሽር ዘንድ ከእርሱ ጋር የተሰቀለው አሮጌው ሰውነታችን እንደሆነ ይሄን እናውቃለን። ከእንግዲህ ወዲያ ዳግመኛ ለኃጢአት እገዛ ዘንድ አንመለስም። የሞተስ ከኃጢአት ነፃ ወጥቷል። ከክርስቶስ ጋር ከሞትንም ከእርሱ ጋር በሕይወት እንደምንኖር እናምናለን። ክርስቶስ ከሙታን ተለይቶ እንደተነሳ ዳግመኛም እንደማይሞት እንግዲህ ወዲህም ሞት እንደማይገዛው እናውቃለን። የሞተ አንድ ጊዜ ሞተ፣ በሞቱም ኃጢአትን ሻራት፣ የተነሳም ለእግዚአብሔር ተነሳ። እንዲሁ እናንተም ራሳችሁን ለኃጢአት ሙታን አድርጉ፣ በጌታችን በኢየሱስ ክርስቶስ ስም ለእግዚአብሔር ሕያዋን ሁኑ። በዚህም በሚሞት ሰውነታችሁ ኃጢአትን አታንግሷት፣ ለምኞትም እሺ አትበሉት። ከሙታን ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁን ለኃጢአት ያመጽ የጦር መሳሪያ አታድርጉት። ሰውነታችሁንም ለእግዚአብሔር የጽድቅ የጦር መሳሪያ አድርጉ። እንግዲህ ኃጢአት አትገዛችሁም፣ የኦሪትን ሕግ ከመስራት ወጥታችሁ ወደ እግዚአብሔር ጸጋ ገብታችኋልና። እንግዲህ ምን እንላለን? የኦሪትን ሕግ ከመስራት ወጥተን ወደ እግዚአብሔር ጸጋ ስለገባን ኃጢአት እንስራን? አይደለም። ለምትታዘዙለት እሺ ለምትሉትም እናንተ አገልጋዮች እንደሆናችሁ አታውቁምን? ለተባበራችሁለትስ ራሳችሁን እንዳስገዛችሁ አታውቁምን? ኃጢአትንም እሺ ብትሏት ብትተባበራችሁም ብትበድሉ እናንት ለሞት ተገዢዎች ትሆናላችሁ። ጽድቅን እሺ ብትሏት ለበጎ ሥራም ብትተባበሩ የእግዚአብሔር አገልጋዮች ናችሁ። የኃጢአት ተገዢዎች ስትሆኑ ምሳሌነቱ ለተሰጣችሁ ለምትማሩት ትምህርት ታዛችኋልና እግዚአብሔር ይመስገን። አሁን ግን ከኃጢአት ነፃ ሆናችሁ ለጽድቅ ተገዝታችኋል። ስለ ሰውነታችሁ ድካም በሰው ልማድ እነግራችኋለሁ፣ እወቁ። ቀድሞ ሰውነታችሁን ለኃጢአትና ለርኩሰት ለዓመፃም
እንዳስገዛችሁ እንዲሁ አሁንም ሰውነታችሁን ለጽድቅና ለቅድስና አስገዙ። ለኃጢአት ትገዙ በነበረበት ጊዜ ከጽድቅ ነፃ ነበራችሁና፣ በዚያን ጊዜ ሥራችሁ እነሆ ዛሬ ታፍሩበታላችሁ፣ መጨረሻው ሞት ነውና። ዛሬ ግን ከኃጢአት ነፃ ወጣችሁ፣ ራሳችሁንም ለጽድቅ አስገዛችሁ፣ ለቅድስናም ፍሬን አፈራችሁ። ፈጻሚውም የዘላለም ሕይወት ነው። የኃጢአት ትርፏ ሞት ነውና፣ የእግዚአብሔር ጸጋ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው።
ምዕራፍ 7።
ወንድሞቻችን ሕግን ለሚያስተውሉ እናገራለሁና ሰው በሕይወት ባለበት ሁሉ ሕግ እንዲገዛው አታውቁምን? ባል ያላት ሴት ባሏ በሕይወት ሳለ ከእርሱ ጋር በሕግ የታሰረች ናት። ባሏ የሞተ እንደሆነ ግን በሚስትነት ታስራበት ከኖረችው ሕግ የተፈታች ናት። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትሆናለች። ባሏ ቢሞት ግን ከሕግ ነፃ ወጥታለች። ለሌላ ወንድ ብትሆንም አመንዝራ አትባልም። ወንድሞች ሆይ፣ እናንተ እንዲሁ የክርስቶስ አካል ስለሆናችሁ ከኦሪት ተለይታችኋል። ለእግዚአብሔርም ፍሬ እንድታፈሩ ከሙታን ተለይቶ ለተነሳው ለዳግማዊ አዳም ሆናችኋል። የሰውን ሕግ በሠራን ጊዜ ግን በኦሪት ሕግ ደካማነት ቅጣቱ ጸናብን፣ ሞትንም አፈራን። አሁን ግን ታስረንበት ከነበረው ከኦሪት ሕግ ነፃ ወጥተናል። ስለዚህ በብሉይ መጽሐፍ ሳይሆን በአዲሱ መንፈሳዊ ሕይወት እንገዛለን። እንግዲህ ምን እንላለን? ኦሪት ኃጢአት ናትን? አይደለችም። ነገር ግን ኦሪት ባትሰራት ኃጢአትን ባላወቅኳት ነበር። ኦሪት አትመኝ ባትል ኑሮም ምኞትን ፈጽሞ ባላወቅኳትም ነበር። ያችም ትእዛዝ ለኃጢአት ምክንያት ሆነቻት፣ ምኞትንም ሁሉ አመጣችብኝ። ቀድሞ ግን ኦሪት ሳትሰራ ኃጢአት ሙት ነበረች። እኔም ቀድሞ ኦሪት ሳትሰራ ሕያው ነበርሁ። የኦሪት ትእዛዝ በመጣች ጊዜ ግን ኃጢአት ሕይወትን አገኘች፣ እኔ ግን ሞትሁ። ለሕይወት የተሠራችልኝ ያች ሕግ ለሞት ሆና አገኘኋት። ኃጢአት በዚያች ትእዛዝ ምክንያት አሳተችኝ፣ በእርሷም ገደለችኝ። አሁንም ቢሆን ኦሪትስ ቅድስት ናት፣ ትእዛዟም ቅዱስና እውነት ነው፣ መልካምም ነው፣ በረከትም ነው። እንግዲያ ያ መልካም ነው ብዬ የማስበው ነገር በውኑ አጥፊ ሆነኝ እላለሁን? አይደለም። ነገር ግን ኃጢአት ኃጢአት እንደሆነች በታወቀች ጊዜ ሞትን አበዛችብኝ። ከዚያም ትእዛዝ የተነሳ ኃጢአተኛው እንዲታወቅ ኃጢአትም ተለይታ እንድትታወቅ ኦሪት መልካሙን ከክፉ ልትለይ ተሰርታለች። የኦሪት ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት የተሸጥሁ ሥጋዊ ነኝ። የማደርገውን አላውቅምና የምወደውንም ያን ምንም አላደርገውምና ያንኑ የምጠላውን ብቻ እሰራለሁ እንጂ። የማልወደውን የምሰራ ከሆንኩ ግን ያ የኦሪት ሕግ መሰረት ለበጎ እንደሆነ ምስክሩ እኔ ነኝ። እንግዲያስ በእኔ ላይ ያደረች ኃጢአት ናት እንጂ ያን የማደርገው እኔ አይደለሁም። በእኔ ማለት በሥጋዬ መልካም ነገር እንደማይኖር አውቃለሁ። መልካም ሥራ ለመስራት መሻቱስ በእኔ ዘንድ አለ፣ በጎ ምግባር መስራት ግን የለኝም። ያን የምወደውን በጎ ነገር የማደርገው አይደለም፣ ነገር ግን ያን የምጠላውን ክፉውን አደርጋለሁ። የማልወደውንስ የምሰራ ከሆነ የምሰራው እኔ አይደለሁም፣ በእኔ ላይ ያደረች ኃጢአት ናት እንጂ። መልካም ሥራ እንድሠራ የፈቀደልኝን ያን ሕግ እርሱ ክፉ ነገር አምጥቶብኝ አገኘሁት። በልቦናዬ ውስጥ ያለ የእግዚአብሔር ሕግ መልካም ነው፣ ነገር ግን በሰውነቴ ውስጥ ያለውን ሌላ የኃጢአት ሕግ እመለከታለሁ። በልቦናዬም ውስጥ ካለው ከእግዚአብሔር ሕግ ጋር ተሰልፈው ተዋጉ። በሰውነቴ ውስጥ ያለው ያ የኃጢአት ሕግም በረታና ወደ እርሱ ማረከኝ። እኔ ምንኛ ወራዳ ሰው ነኝ! ከዚህ ሟች ሰውነቴ ማን ባዳነኝ? በጌታችን በኢየሱስ ክርስቶስ እግዚአብሔር ይመስገን። እኔ በልቤ ለእግዚአብሔር ሕግ እገዛለሁ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ።
ምዕራፍ 8። የኦሪት ሕግ ሰውን ማዳን እንደተሳነው። እንግዲህ በኢየሱስ ክርስቶስ ላሉት በመንፈስ እንጂ በሥጋ ለማይመላለሱ ፍርድ የለባቸውም። በኢየሱስ ክርስቶስ የተሰጠን ሕይወት የሚገኝበት የመንፈስ ሕግ እርሱ ከኃጢአትና ከሞት ሕግ ነፃ አውጥቶናልና።
ስለ ሥጋ ደካማነት የኦሪት ሕግ ከሞት ማዳን በተሳነው ጊዜ እግዚአብሔር በኃጢአተኛ ሥጋ ምሳሌ ልጁን ላከ። ያችንም ኃጢአት በሥጋው ቀጣት፣ እኛንም ያጸድቀን ዘንድ የኦሪትንም ሕግ ሰርቶ እንደ ፈጸመ ሰው ያደርገን ዘንድ። ይህም በመንፈሳዊ ሕግ ጸንተው ለሚኖሩ ነው እንጂ በሥጋ ሕግ ለሚሰሩ አይደለም። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። የሥጋ ሐሳብ ሞትን ያመጣብናል፣ የመንፈስ ሐሳብ ግን ሰላምንና ሕይወትን ይሰጠናል። የሥጋ ሐሳብ ለእግዚአብሔር ጠላቱ ነውና ለእግዚአብሔርም ሕግ ስለማይገዛ መፈጸም አይቻለውም። ለሥጋዊ ፈቃዳቸው የሚሰሩ ሁሉ እግዚአብሔርን ደስ ማሰኘት አይችሉም። እናንተ ግን ለመንፈሳዊ ሕግ እንጂ ለሥጋችሁ ፈቃድ የምትሰሩ አይደላችሁም። የእግዚአብሔር መንፈስ በእናንተ አድሮ ይኖራልና የክርስቶስ መንፈስ ያላደረበት ግን እርሱ የእርሱ ወገን አይደለም። ክርስቶስ ካደረባችሁ ግን ሰውነታችሁን ከኃጢአት ሥራ ለዩ፣ መንፈሳችሁንም ለጽድቅ ሥራ ሕያው አድርጉ። ጌታችን ኢየሱስን ከሙታን ለይቶ ያስነሳው የእግዚአብሔር መንፈስ ካደረባችሁ ኢየሱስ ክርስቶስን ከሙታን ለይቶ ያስነሳው እርሱ አድሮባችሁ ባለ መንፈሱ ለሟች ሰውነታችሁ ሕይወትን ይሰጣታል። ወንድሞቻችን አሁንም በሥጋችን ሳለን በሥጋ ፈቃድ እንኖር ዘንድ አይገባም። እንደ ሥጋ ፈቃድ ብትኖሩ ትሞታላችሁ። ነገር ግን በመንፈሳዊ ሥራ የሥጋችሁን ፈቃድ ብትገድሉ ለዘላለም በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚሰሩ ሁሉ የእግዚአብሔር ልጆች ናቸው። ዳግመኛ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስን አልተቀበላችሁምና። እኛ የእግዚአብሔር ልጆች እንደሆን ለልቦናችን ምስክሩ እርሱ መንፈስ ቅዱስ ነው። እኛ የእግዚአብሔር ልጆች ከሆን ወራሾቹ ነን። የእግዚአብሔር ወራሾች ከሆንም የክርስቶስ ወራሾች ነን። በመከራው ከመሰልነውም በክብር እንመስለዋለን። ነገር ግን የዚህ ዓለም መከራ ለእኛ ሊገለጥ ካለው ክብር ጋር እንደማይተካከል አስቡ። የዓለም ተስፋው የእግዚአብሔርን ልጅ መምጣትን ይጠባበቅ ነበርና፣ ዓለም ባለማወቅ ለከንቱ ነገር ተገዝቷልና በተስፋ ስላስገዛው እንጂ በፈቃዱ አይደለም። ነገር ግን አስቶ በባርነት ከሚገዛው ከዚህ ወጥቶ የእግዚአብሔር ልጅ ወዳገኟት የነጻነት ክብር ይገባ ዘንድ ተስፋ አለው። እስካሁን ዓለም ሁሉ ያዘንና የተከዘ እንደሆነ እናውቃለን። ነገር ግን የሚተክዝ ዓለም ብቻ አይደለም፣ የመንፈስ ቅዱስን ፈላማ የተቀበልነው እኛም ደግሞ እናዝናለን እንጂ የነፍሳችንን ደህንነት እናገኝ ዘንድ የልጅነትን ክብር ተስፋ እናደርጋለንና በእምነትም ድነናልና። የሚታየውንማ ተስፋ ማድረግ ተስፋ አይደለም። የሚያየውንማ እንዴት ተስፋ ያደርጋል? እንዴትስ ይጠብቃል? የማይታየውን ተስፋ ብናደርግ ግን እርሱን ተስፋ አድርገን በእርሱ እንደ ጸናን መጠን ትዕግስታችን ይታወቃል። መንፈስ ቅዱስም ከድካማችን ይረዳናል። እንግዲያውስ ተስፋችን ካላወቅን ጸሎታችን ምንድን ነው? ነገር ግን እርሱ ራሱ መንፈስ ቅዱስ ስለ መከራችንና ስለ ችግራችን ይፈርድልናልና፣ እርሱም ልባችንን ይመረምራል፣ ልብ የሚያስበውንም እርሱ ያውቃል። ስለ ቅዱሳንም በእግዚአብሔር ዘንድ ይፈርዳል። እግዚአብሔር የሚወዱትን ምርጦቹን በበጎ ምግባር ሁሉ እንደሚረዳቸው እናውቃለን። ልጁ በብዙዎች ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውንና የመረጣቸውን እነርሱን ልጁን ይመስሉ ዘንድ አዘጋጅቷቸዋል። ያዘጋጃቸውን እነርሱን ጠራ፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውንም እነርሱን አከበረ። እንግዲህ ስለዚህ ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ለልጁስ እንኳ አልራራም፣ ስለ ሁላችን ቤዛ አድርጎ አሳልፎ ሰጠው እንጂ። እንግዲህ እርሱ ሁሉን እንዴት አይሰጠንም? እንግዲህ እርሱ ራሱ ካጸደቀው እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ረሃብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? መጽሐፍ እንዳለ ስለ አንተ ዘወትር ይገድሉናል፣ እንደሚታረዱ በጎችም ሆነናል። ነገር ግን ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን አለቆችም ቢሆን ያለውም ቢሆን የሚመጣውም ቢሆን በጌታችን በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን እንደማይችል አምናለሁ። ኃይልም ቢሆን ከፍታም ቢሆን ዝቅታም ቢሆን ሌላ ፍጥረትም ቢሆን ከክርስቶስ ፍቅር ሊለየን የሚችል የለም። ምዕራፍ 9። እግዚአብሔር እስራኤልን እንደመረጠ። በክርስቶስ እውነት እነግራችኋለሁ፣ ሐሰትም አልናገርም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በጊዜው ሁሉ ብዙ ሐዘን፣ የማያቋርጥ ጭንቀትም በልቤ አለ። በሥጋ ዘመዶቼና ወንድሞቼ ስለሚሆኑ እኔ ከክርስቶስ እለይ ዘንድ እጸልያለሁ። እኒህም ልጅነት፣ ክብር፣ ኪዳን፣ ሕግና አምልኮ ያላቸው ተስፋም የተሰጣቸው እስራኤላውያን ናቸው። እነርሱም አባቶቻችን ናቸው። ከእነርሱም ክርስቶስ በሥጋ ተወለደ። እርሱም ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው፣ አሜን። ነገር ግን የእግዚአብሔር ቃል አይታበልም፣ እስራኤል ሁሉ እስራኤላውያን አይደሉምና፣ የአብርሃም ዘር ሁሉ ልጆቹ የሆኑት አይደሉም። ከይስሐቅ ዘር ይጠራልሃል አለው እንጂ። ልጆች እንዲሆኑት ተስፋ ያናገረለት የእግዚአብሔር ልጆች ናቸው። እነዚህ ከሥጋ የተወለዱ ግን የእግዚአብሔር ልጆች አይደሉም። ከርሞ እንደ ዛሬ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅ ታገኛለች ብሎ ተስፋ ሰጥቶታልና፣ ነገር ግን ለእርሷ ብቻ አይደለም። ርብቃም ለአባታችን ለይስሐቅ መንታ በጸነሰች ጊዜ ሳይወለዱ ክፉና መልካም ሥራም ሳይሰሩ የእግዚአብሔር መምረጡ በምን እንደሆነ ይታወቅ ዘንድ እርሱ የጠራው ነው እንጂ ሰው በሥራው የሚመረጥ እንዳይደለም ያውቁ ዘንድ ለርብቃ ታላቁ ለታናሹ ይገዛል አላት። ያዕቆብን ወደድሁ ኤሳውን ግን ጠላሁ ተብሎ እንዲሁ ተጽፏልና። እንግዲህ ምን እንላለን? እግዚአብሔር ያዳላልን? አያዳላም። እግዚአብሔርም ሙሴን እንዲህ አለው፣ የምምረውን እምረዋለሁ፣ ይቅር የምለውንም ይቅር እለዋለሁ። አሁንም ለሮጠና ለቀደመ አይደለም፣ እግዚአብሔር ይቅር ላለው ነው እንጂ። እግዚአብሔርም ለፈርዖን በመጽሐፍ እንዲህ አለው፣ ኃይሌን በአንተ ላይ እገልጥ ዘንድ ስሜን በምድር ሁሉ ይሰማ ዘንድ ስለዚህ አስነሣሁህ። እነሆ የሚወደውን ይምረዋል፣ የሚወደውንም ልቡን ያጸነዋል። እንግዲህ ምን ትላለህ? አንተ እግዚአብሔርን ትነቅፈዋለህን? ምክሩንስ የሚቃወማት አለን? ሰው ሆይ እግዚአብሔርን የምትከራከረው አንተ ምንድነህ? ሥራ ሰሪውን እንዲህ አታድርገኝ ሊለው ይችላልን? ሸክላ ሰሪ ከአንድ ጭቃ ግማሹን ለክብር ግማሹን ለሐሳር አድርጎ ዕቃን ሊሠራ አይችልምን? እግዚአብሔርም ኃይሉን የሚገልጽበትን ቅጣቱን ሊያሳይ ቢወድ ትዕግስቱን ካሳየ በኋላ ለማጥፋት የተዘጋጁትን ቁጣውን የሚገልጽባቸውን መላእክት ያመጣል። ዳግመኛም የክብሩን ባለጠግነት ሊያሳይ ቢወድ አስቀድሞ ለወደዳቸውና ለመረጣቸው ለይቅርታ የተዘጋጁ የምሕረት መላእክትን ያመጣል። ወደ ክብሩ የጠራንና የሰበሰበንም እኛን ነን። ነገር ግን ከአሕዛብ ነው እንጂ ከአይሁድ ብቻ አይደለም። ነቢዩ ሆሴዕ እንዲህ እንዳለ ወገኔ ያልነበረውን ወገኔ አደርገዋለሁ፣ ወዳጄ ያልነበረችውንም ወዳጄ አደርጋታለሁ። የእግዚአብሔር ወገኖች አይደላችሁም ይባሉ በነበሩት ሀገርም የእግዚአብሔር ልጆች ይሆናሉ። ኢሳይያስም ድምፁን ከፍ አድርጎ ስለ እስራኤል እንዲህ አለ። የእስራኤል ልጆች ቁጥራቸው እንደ ባሕር አሸዋ ቢሆንም የተረፉት ይድናሉ። እግዚአብሔር በዓለም ውስጥ ያደርገው ዘንድ ያለውን ያለቀና የተቆረጠ ነገርን ይናገራልና። ኢሳይያስም አስቀድሞ እንደተናገረ እግዚአብሔር ጸባዖት ዘር ባያስቀርልን ባይሆን ኑሮ እንደ ሰዶም በሆን እንደ ገሞራም በመሰል ነበር። እንግዲህ ምን እንላለን? ጽድቅን ያልፈለጓት አሕዛብ ስንኳ ጽድቅን አገኟት፣ በእምነትም ጸደቁ። እስራኤል ግን ኦሪትን ሲከተሉ መጽደቅ ተሳናቸው፣ የኦሪታቸውን ሥራ አልፈጸሙምና። ይህ ስለምን ነው? ጽድቃቸው የኦሪትን ሥራ በመስራት እንጂ በእምነት ስላልሆነ ነው። የእንቅፋት ድንጋይ አሰነካከለቻቸው። መጽሐፉ እንዲሁ በጽዮን የእንቅፋት ድንጋይና የማሰናከያ ዓለትን አኖራለሁ፣ ያመነባትም ለዘላለም አያፍርም ብሏልና። ምዕራፍ 10። ስለ ጳውሎስ ፈቃድ። ወንድሞቼ፣ የእኔስ የልቤ ምኞት ወደ እግዚአብሔር የማቀርበው ጸሎትም እስራኤል እንዲድኑ ነው። ለእግዚአብሔር እንዲቀኑ ምስክራቸው እኔ ነኝና። ነገር ግን አውቀው አይደሉም፣ የእግዚአብሔርን ጽድቅ አያውቋትምና በራሳቸው ጽድቅ ጸንተው ሊኖሩ ወደዱ። ለእግዚአብሔር ጽድቅ ግን መገዛት ተሳናቸው። የኦሪት ጽድቅ ፍጻሜስ ለሚያምኑበት ሁሉ በክርስቶስ ማመን ነው። ሙሴም የኦሪትን ጽድቅ መስራትን የፈጸመ ሁሉ በእርሱ ይጸድቅበታል አለ። የእምነት ጽድቅ ግን እንዲህ ይላል፣ በልብህ ወደ ሰማይ ማን ይወጣል አትበል፣ ከሰማይ የወረደው ክርስቶስ ነው። ወደ ጥልቁም ማን ይወርዳል አትበል፣ ከሙታን ተለይቶ የተነሳው ክርስቶስ ነው። መጽሐፍ እንዲሁ ቃል ለልብህም ላፍህም ቀርቦልሃል ይል የለምን? ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን ትድናለህ። በልቡ የሚያምን ይጸድቃልና በአፉም የሚመሰክር ይድናልና። መጽሐፍ የሚያምንበት ሁሉ አያፍርም ብሏል። አይሁዳዊና አረማዊ አልለየም፣ አንዱ ጌታ የሁሉ ጌታ ነውና። እግዚአብሔር ባለጸጋ ስለሆነ ለለመነው ሁሉ ይበቃዋል። የእግዚአብሔር ስም የሚጠራ ሁሉ ይድናል። ነገር ግን ያላመኑበትን እንዴት ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉም የወንጌልን ትምህርት የሰሙ አይደለም። ኢሳይያስም አቤቱ ምስክርነታችንስ ማን አመነ? የእግዚአብሔርንስ ክንዱ ለማን ተገለጠ ብሏልና። ማመን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ነገር ግን እንዲህ እላለሁ፣ በእውኑ እስራኤል ብቻ አልሰሙምን? መጽሐፍ ነገራቸው፣ በምድር ሁሉ ተሰማ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ የለምን? እስራኤልም ብቻ አልሰሙምን? ሙሴስ አስቀድሞ እንዲህ ብሏቸው የለምን? እኔ በማያስተውሉ ወገኖች አስቀናቸዋለሁ፣ ወገን ባልሆነውም አስቆጣቸዋለሁ። ኢሳይያስም ደፍሮ ላልፈለጉኝ ተገኘው፣ ላልጠየቁኝም ተገለጥሁላቸው ብሏል። ለእስራኤል ግን ሁል ጊዜ ከዳተኞችና ወንጀለኞች ወደ ሆኑት ሕዝቡ እጄን ዘረጋው ብሏል።
ምዕራፍ 11። ለእስራኤል ሕዝብ የእግዚአብሔር ምሕረት። እንግዲህ እላለሁ፣ እግዚአብሔር ሕዝቡን ጣላቸውን? አይደለም። እኔ ደግሞ ከአብርሃም ዘር ከብንያም ወገን የሆንኩ እስራኤላዊ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጣላቸውም። ኤልያስ እስራኤልን ወደ እግዚአብሔር እንዲህ ሲል በከሰሳቸው ጊዜ መጽሐፍ ያለውን አታውቁምን? አቤቱ ነቢያትህ ገደሉ፣ መሠዊያዎችህንም አፈረሱ። እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል። የተገለጠስ ምን አለው? ለጣዖት ያልሰገዱ 7,000 ሰዎች ለእኔ አስቀርቻለሁ። እንዲሁም ዛሬ በዚህ ዘመን በጸጋ የተመረጡና በእግዚአብሔር ያመኑ ቅሬታዎች አሉ። በጸጋ ከጸደቁ ግን በስራቸው አይደለም። በስራም የሚጸድቁ ከሆነ ጸጋ ጸጋ ይባላል። እንግዲህ ምንድን ነው? እስራኤል የፈለገውን አላገኘም፣ የተመረጠው ግን አግኝቷል። የቀሩትም ታወሩ። መጽሐፍ እንዳለ እስከ ዛሬ ድረስ በዓይኖቻቸው እንዳያዩ በጆሮአቸውም እንዳይሰሙ እግዚአብሔር ደንዛዛ አእምሮን ሰጣቸው። ዳዊትም እንዲህ ብሎ ብሏል፣ ማዕዳቸው በፊታቸው ወጥመድና አሽካላ መሰናከያና ፍዳም ትሁንባቸው፣ እንዳያዩም ዓይኖቻቸው ይጨልሙ፣ ዘወትርም ጀርባቸው ይጉበጥ። እንግዲህ እላለሁ ሊወድቁ ተሰናከሉን? አይደለም። ነገር ግን እስራኤል ይቀኑ ዘንድ እነርሱ በመሰናከላቸው ለአሕዛብ ድኅነት ሆነ። የእነርሱ መሰናክል ለዓለም ባለጸግነት፣ በደላቸውም ለአሕዛብ ባለጸግነት ከሆነ ፍጹምነታቸውማ እንዴት በሆነ ነበር። ለእናንተ ለአሕዛብ እናገራለሁ። እኔ ለአሕዛብ ሐዋርያቸው እንደመሆኔ መጠን መልእክቴን አከብራታለሁ። ይህም በዚህ ዘመዶቼን አስቀናቸው እንደሆነ ከእነርሱ ወገን የሆኑትን አድን እንደሆነ ነው። የእነርሱ መውጣት ለዓለም ዕርቅ ከሆነ ይልቁንም መመለሳቸው
ምን ይሆን? ከሙታን በመነሳት የሚገኝ ሕይወት ነው። እርሾዋ ቅድስት ከሆነች ብሆማ እንዲሁ ቅዱስ ነው። ስርዋ ቅዱስ ከሆነ ቅርንጫፎቿ እንዲሁ ቅዱሳን ይሆናሉ። ከቅርንጫፎቿ አንዳንዶቹ ቢሰበሩ የዱር ወይራ የሆን አንተን በእነርሱ ፈንታ ተከሉ። የእነርሱንም ስርዓት አገኘህ፣ ስርነት አገኘህ፣ እንደ እነርሱም ዘይት ሆንህ። በቅርንጫፎች ላይ አትኩራ፣ ብትኮራ ግን ስሩ አንተን ይሸከምሃል እንጂ አንተ ስሩን የምትሸከመው አይደለም። ቅርንጫፎቿ ተሰበሩ፣ በእነርሱም ፈንታ እኔ የዘይት ቅርንጫፍ ሆንሁ ትልም ይሆናል። አላመኑምና ተሰበሩ፣ አንተ ግን ስላመንህ ቆመሃል። እንግዲህ ፈርተህ ኑር እንጂ ራስህን ከፍ ከፍ አታድርግ። እግዚአብሔር በተፈጥሯቸው ቅርንጫፎች ለነበሩ ለእነዚያ ካራራላቸው ለአንተም አይራራልህም። እንግዲህ የእግዚአብሔርን ርኅራኄውንና ጭካኔውን አስተውል። የወደቁትን ቀጣቸው፣ አንተን ግን ይቅር እንዳለ ብትኖር ማረህ፣ ያለዚያ ግን አንተም ትቆረጣለህ። እነርሱም ባለማመናቸው ጸንተው ባይኖሩ ይተከላሉ፣ እግዚአብሔር ዳግመኛ ሊተክላቸው ይችላልና። አንተ የዱር ወይራ፣ አንተን ስንኳ ከበቀልክበት ቆርጦ ባበቀልህበት በመልካሙ ዘይት ስፍራ ከተከለህ፣ ይልቁንም ጥንቱን ዘይት የነበሩትን እነዚያን በበቀሉበት ስፍራ እንዴት አብልጦ ሊተክላቸው አይችልም? ወንድሞቻችን እኛ አዋቂዎች ነን እንዳትሉ ይህን ምስጢር ልታውቁ እወዳለሁ። አሕዛብ ሁሉ እስኪገቡ ድረስ ከእስራኤል እኩሌቶችን የልብ ድንቁርና አግኝቷቸዋልና። ከዚህም በኋላ መላው እስራኤል ይድናሉ። መጽሐፍ እንዲህ እንዳለ፣ አዳኝ ከጽዮን ይወጣል፣ ከያዕቆብም ኃጢአትን ያስወግዳል። ኃጢአታቸውንም ባራቀላቸው ጊዜ ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌል በኩል ስለ እናንተ ጠላቶቻችን ናቸው፣ በምርጫ በኩል ግን ስለ አባቶች ወዳጆች ናቸው። በእግዚአብሔር ጸጋና በመጠራቱ ጸጸት የለምና። ቀድሞ እናንተ እግዚአብሔርን እንዳልታዘዛችሁት ዛሬ ግን በእነርሱ አለመታዘዝ ይቅር እንዳላችሁ እንዲሁም እናንተ በተማራችሁት ምሕረት እነርሱ ምሕረትን እንዲያገኙ እነርሱ ዛሬ አልታዘዙትም። እግዚአብሔር ሁሉን ይቅር ይለው ዘንድ ሁሉንም በኃጢአት ውስጥ ዘግቶታልና። የእግዚአብሔር ባለጠግነት ጥበብና እውቀት እንዴት ጥልቅ ነው! ለመንገዱም ፍለጋ የለውም፣ ፍርዱንም የሚያውቀው የለም። የእግዚአብሔርን ሐሳቡን ማን ያውቃል? ወይስ ማን ተማከረው? ብድሩን ይከፍል ዘንድ ለእርሱ አስቀድሞ ማን አበደረው? ሁሉ ከእርሱ በእርሱና ለእርሱ ነውና፣ ለእርሱም ለዘላለም ክብር ምስጋና ይሁን፣ አሜን።
ምዕራፍ 12። በክርስቶስ አዲስ ሕይወት።
ወንድሞቻችን ሰውነታችሁን ለእግዚአብሔር ሕያውና ቅዱስ ደስ የሚያሰኝ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እማልዳችኋለሁ። ይህም በእውቀት የሚሆን አገልግሎታችሁ ነው። ይህም ዓለም አትምሰሉ፣ ልባችሁንም አድሱ። እግዚአብሔር የሚወደውን መልካሙንና እውነቱን ፍጹሙንም መርምሩ። በተሰጠኝ በእግዚአብሔር ጸጋ ሁላችሁም እንዳትታበዩ እነግራችኋለሁ። ራሳችሁን ከዝሙት የምታነጹበትን አስቡ እንጂ ትዕቢትን አታስቡ። ሁሉም እንደ እምነቱ መጠን እግዚአብሔር እንዳደለው ይኑር። በአንዱ ሰውነታችን ብዙ የአካል ክፍሎች እንዳሉ ሥራቸውም ልዩ ልዩ እንደሆነ እንዲሁ ሁላችን ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው አካሎች ነን። ስጦታውም ልዩ ልዩ ነው። እግዚአብሔርም በሰጠን ጸጋ መጠን ልዩ ልዩ ስጦታ አለን። ትንቢት የሚናገር እንደ እምነቱ መጠን ይናገር፣ የሚያገለግልም በማገልገሉ ይትጋ፣ የሚያስተምርም በማስተማሩ ይትጋ፣ የሚመክርም በመምከሩ ይትጋ፣ የሚሰጥም በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚመጸውትም በደስታ ይመጽውት። ፍቅራችሁ ያለ ግብዝነት ይሁን። ከክፉ ራቁ፣ በጎውንም ያዙ፣ ለጽድቅም አድሉ። እርስ በርሳችሁ በወንድማማችነት መዋደድ ተዋደዱ። የምትራሩ ሁኑ፣ እርስ በርሳችሁ ተከባበሩ፣ መምህራኖቻችሁንም አክብሩ። ለሥራ ከመትጋት አትስነፉ፣ በመንፈስ ሕያዋን ሁኑ፣ ለእግዚአብሔር ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ። ለጸሎት ትጉ፣ በችግራቸው ቅዱሳንን ለመርዳት ተባበሩ። እንግዳ መቀበልን አዘውትሩ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚለው ጋር ደስ ይበላችሁ፣ ከሚያለቅሰው ጋርም አልቅሱ። እርስ በርሳችሁም በአንድ ሐሳብ ተስማሙ። ትዕቢትን ግን አታስቡ። ራሱን የሚያዋርደውንም ሰው ምሰሉ። እኛ አዋቂዎች ነን አትበሉ። ክፉ ላደረገባችሁም ክፉ አትመልሱለት። በሰው ሁሉ ፊት በጎውን ተናገሩ፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ። ወንድሞቻችን ራሳችሁ አትበቀሉ፣ ቁጣን አሳልፏት። እኔ እበቀላለሁ፣ እኔ ብድራትን እከፍላለሁ ይላል እግዚአብሔር ተብሎ ተጽፏልና። ጠላትህ ቢራብ አብለው፣ ቢጠማም አጠጣው። ይህን ብታደርግ የእሳት ፍም በራሱ ላይ ትከምራለህ። ክፉውን በመልካም ሥራ ድል ንሰው እንጂ ክፉውን በክፉ ድል አትንሰው።
ምዕራፍ 13። ስለ መታዘዝ። ሰው ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ለባለስልጣን አልገዛም ያለ የእግዚአብሔርን ትእዛዝ እምቢ ማለቱ ነው። መገዛትን እምቢ የሚሉም በራሳቸው ላይ ቁጣን ቅጣትን ያመጣሉ። ሹሞች ስራው ክፉ ለሆነ ሰው እንጂ መልካም ለሚሰራ የሚያስፈሩ አይደሉም። ሹሞችን እንዳትፈራ ብትፈልግ መልካም አድርግ፣ እነርሱ ደግሞ ያመሰግኑሃል። አንተ ስራህን ታሳምር ዘንድ የእግዚአብሔር መልእክተኞች ናቸውና። ክፉ ብታደርግ ግን ፍራ፣ ሰይፍ የታጠቁም ለከንቱ አይደለም፣ ክፉ አድራጊዎችን ለመቅጣት የእግዚአብሔር አገልጋዮች ናቸውና። ስለዚህ ቁጣን ስለ መፍራት ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ግብር ታገቡላቸዋላችሁ፣ ለዚህ ሥራ የተሾሙ የእግዚአብሔር አገልጋዮች ናቸውና። ለሁሉም እንደሚገባው አድርጉ። ግብር ለሚገባው ግብርን ስጡ፣ ቀረጥ ለሚገባው ቀረጥን ስጡ፣ አስራት ለሚገባው አስራትን ስጡ። ሊፈሩት የሚገባውን ፍሩ፣ ክብር የሚገባውንም አክብሩ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ባልንጀራውን የወደደ ግን ሕግን ሁሉ ፈጸመ። በኦሪት እንዲህ ብሏልና፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አትመኝ። ደግሞ ሌላ ትእዛዝ አለ፣ ነገር ግን የሁሉም ራስ ባልንጀራህን እንደ ራስህ ውደድ የሚል ነው። ባልንጀራውን የሚወድ በባልንጀራው ላይ ክፉ አይሰራም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነቁበት ጊዜ እንደደረሰ ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ደርሳለችና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ ከእኛ እናርቅ፣ የብርሃንም ጋሻ ጦር እንልበስ። በቀን እንደሚሆን በጽድቅ ሥራ እንመላለስ። በዘፈንና በስካር በዝሙትና በመዳራትም አይሁን፣ በክርክርና በቅናትም አይሁን። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት፣ የሥጋችሁንም ምኞት አታስቡ።
ምዕራፍ 14። ባልንጀራህን ስለ ማጽናናት። እምነቱ ደካማ የሆነውን ሰው ታገሱት፣ በሐሳቡም አትፍረዱ። ሁሉን ይበላ ዘንድ እንደ ተፈቀደለት የሚያምን ሁሉን ይብላ። የሚጠራጠር ግን አትክልት ይብላ። የሚበላውም የማይበላውን አይናቀው፣ የማይበላውም የሚበላውን አይንቀፈው። ሁሉን እግዚአብሔር ያውቋቸዋልና። እንግዲህ የሌላውን ሎሌ የምትነቅፍ አንተ ማን ነህ? እርሱ ቢቆም ወይም ቢወድቅ ለጌታው ነው። ነገር ግን እግዚአብሔር ሊያነሰው ይችላልና ይቆማል። ከቀን ቀን የሚከለከል አለና ዘወትርም የሚከለከል አለና። ነገር ግን ሁሉም ልቡ እንደወደደ ያድርግ። አንዳንድ ቀን የተከለከለም ለእግዚአብሔር የተከለከለ፣ ዘወትርም የተከለከለ ለእግዚአብሔር የተከለከለ። የበላም ለእግዚአብሔር በላ፣ እግዚአብሔርንም ያመሰግነዋል። ያልበላም ለእግዚአብሔር አልበላም፣ እግዚአብሔርንም ያመሰግነዋል። ከመካከላችንም ለራሱ የሚኖር ለራሱም የሚሞት የለም። በሕይወት ብኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። እንግዲህ በሕይወት ብንኖርም ብንሞትም ለእግዚአብሔር ነን። ስለዚህ ሕያዋንና ሙታንን ይገዛ ዘንድ ክርስቶስ ሞተ ተነሳም። እንግዲህ በወንድምህ ላይ የምትፈርድ አንተ ምንድነህ? ወንድምህንስ የምትነቅፍ አንተ ምንድነህ? ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለንና። እግዚአብሔር እንዲህ ብሏልና፣ እኔ ሕያው ነኝ፣ ጉልበትም ሁሉ ለእኔ ይሰግዳል፣ አንደበትም ሁሉ ለእኔ ይገዛል። እነሆ ሁላችን በእግዚአብሔር ዘንድ እንድንመረመር ታወቀ። እንግዲህ ከዛሬ ጀምሮ እርስ በርሳችን አንነቃቀፍ። ይልቁንም ለወንድም እንቅፋትን ወይም ማሰናከያን ማንም እንዳይኖር ይህን አስቡ። በራሱ እርኩስ የሆነ ነገር እንደሌለ በጌታችን በኢየሱስ ሁኜ አውቄአለሁና ተረድቻለሁም። ነገር ግን ማናቸውም ነገር እርኩስ እንደሚሆን ለሚያስብ ያ ለእርሱ እርኩስ ነው። በመብልም ምክንያት ባልንጀራህን የምታሳዝን ከሆንህ ፍቅር የለህም። በውኑ ክርስቶስ ስለ እርሱ የሞተለት ያ ሰው በመብል ምክንያት ሊጎዳ ይገባልን? እንግዲህ ጌታችን የሰጠንን መልካሙን ነገር አታሰድቡ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ነው እንጂ መብልና መጠጥ አይደለምና። እንግዲህ እንዲህ አድርጎ ለክርስቶስ የሚገዛ ግን እግዚአብሔርን ደስ የሚያሰኝና በሰውም ዘንድ የተመረጠ ነው። አሁንም ወንድማችን ይታነጽ ዘንድ ሰላምን እንከተላት። በመብል ምክንያት የእግዚአብሔርን ፍጥረት አናፍርስ። ለንጹሐን ሁሉ ንጹሕ ነው፣ ለሰውስ ክፉ ነገር በመጠራጠር መብላት ነው። ለወንድም እንቅፋት ከመሆን ሥጋን አለመብላት ወይንም አለመጠጣት ይሻላል። እምነት ካለህ በእግዚአብሔር ፊት ባመንኸው እምነት ራስህን አጽና። ባገኘኸው አእምሮም ራሱን የሚዘልፍ ብፁዕ ነው። የሚጠራጠር ግን ቢበላ ይፈረድበታል። በማመን አልሆነምና ያለ እምነትም የሚደረግ ሁሉ ኃጢአትና በደል ነው። ምዕራፍ 15። ባልንጀራን ስለ መርዳት። የሚገባስ እኛ ብርቱዎች ደካሞችን በድካማቸው እንድንረዳቸው ነው። ለራሳችንም አናድላ። ሁላችንም በእውነትና በመልካም ሥራ ይታነጹ ዘንድ ለባልንጀራችን እናድላ። ክርስቶስም አንተን የነቀፈበት ነቀፋ በእኔ ላይ ደረሰ ብሎ መጽሐፍ እንደተናገረ ለራሱ ያደላ አይደለም። የተጻፈውም ሁሉ በመታገሳችንና መጽሐፍትን በመታመናችን ተስፋችን እናገኝ ዘንድ እኛ ልንማርበት ተጻፈ። የትዕግስትና የመጽናናት አምላክ እግዚአብሔር እንደ ኢየሱስ ክርስቶስ ፈቃድ እርስ በርሳችን አንድ ሐሳብ መሆንን ይስጠን። ሁላችን አንድ ሆነን በአንድ አፍ በጌታችን በኢየሱስ ክርስቶስ እግዚአብሔርን እናመሰግነው ዘንድ አሁንም ባልንጀሮቻችን ተቀበሉ፣ ክርስቶስ ለእግዚአብሔር ክብር ተቀብሏችኋልና። እንግዲህ ክርስቶስ የእግዚአብሔርን ቃል እውነት ለማድረግ የአባቶቻችንም ተስፋ ያጸና ዘንድ ለግዝረት መልእክተኛ ሆነ እላለሁ። አሕዛብም እግዚአብሔርን ያመሰግኑታል፣ ይቅር ብሏቸዋልና፣ መጽሐፍ እንዲህ ብሏልና፣ አቤቱ ስለዚህ በአሕዛብ መካከል እገዛልሃለሁ፣ ስምህንም አመሰግናለሁ። ዳግመኛም መጽሐፍ እንዲህ ብሏል፣ አሕዛብ ከሕዝቡ ጋር ደስ ይበላችሁ። ዳግመኛም እንዲህ አለ፣ አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ ሕዝቡም ሁሉ ያመሰግኑታል። ኢሳይያስም ደግሞ እንዲህ ብሏል፣ የእሴይ ዘር ይነሳል፣ ከእርሱም የሚነሳውም ለአሕዛብ ንጉሥ ይሆናል፣ ሕዝቡም ተስፋ ያደርጉታል። የተስፋ አምላክ እግዚአብሔርም በመንፈስ ቅዱስ ኃይል በተስፋ ያብዛችሁ ዘንድ በእምነትን በደስታና ሰላምን ሁሉ ይፈጽምላችሁ። ወንድሞቼ ሆይ፣ እኔ በጎ ምግባርን ሁሉ እንደምትፈጽሙ እታመንባችኋለሁ። እናንተ ፍጹም እውቀትና እውቀትን የተመላችሁ ናችሁ። ባልንጀሮቻችሁንም ልታስተምሯቸው ትችላላችሁ። ከእግዚአብሔር ስላገኘሁት ጸጋ ላሳስባችሁና በአንዳንድ ቦታ በድፍረት ጻፍሁላችሁ። በአሕዛብ መካከል ኢየሱስ ክርስቶስን አገለግል ዘንድ ለእግዚአብሔር ወንጌልም እገዛ ዘንድ በእኔ ትምህርት አሕዛብ በመንፈስ ቅዱስ የተወደደና የተመረጠ መሥዋዕት ይሆኑ ዘንድ ለእኔም በእግዚአብሔር ዘንድ መመኪያዬ ኢየሱስ ክርስቶስ ነው። አሕዛብም እንዲያምኑ ክርስቶስ በቃልም በሥራም ያደረገልኝን እናገር ዘንድ እደፍራለሁ። በኃይልና በታምራት በመንፈስ ቅዱስ ኃይልና ድንቅ ሥራንም በመሥራትም ከኢየሩሳሌም አውራጃዎች ጀምሬ እስከ እልዋሪቆን ድረስ እንዳስተማርሁ የክርስቶስንም ወንጌል ፈጽሞ እንደሰበክሁ እናገር ዘንድ እደፍራለሁ። ወንጌልን ለማስተማር ተጋሁ፣ ነገር ግን በሌላ መሠረት ላይ እንዳላንጽ የክርስቶስ ስም ወደ ተጠራበት አልሄድሁም። ወሬው ያልደረሳቸው ያውቁታል፣ ያልሰሙትም ያስተውሉታል ብሎ መጽሐፍ እንደተናገረው ነው። ዘወትር ወደ እናንተ ልመጣ እወድድ ነበር፣ ነገር ግን ተሳነኝ። አሁን ግን በዚህ ሀገር ስራዬን ስለጨረስሁ ከብዙ ጊዜም ጀምሮ ወደ እናንተ ልመጣ እተጋ ስለነበር ወደ አስባንያ ስሄድ እግረ መንገዴን ላያችሁ ተስፋ አደርጋለሁ። ቀደም ብዬ ከእናንተ ጋር ደስ ካለኝ በኋላ ከእናንተ ወደዚያ እሄዳለሁ። አሁን ግን ቅዱሳንን ለመርዳት ወደ ኢየሩሳሌም እሄዳለሁ። መቅዶንያና አካይያ በኢየሩሳሌም ቅዱሳን መካከል ላሉ ድሆች አስተዋጽኦ ለማድረግ ተባብረዋልና የሚገባቸውም ስለሆነ በመንፈሳዊ ሥራ አሕዛብን ከተባበሯቸው ለሰውነታቸው በሚያስፈልጋቸው ሊረዷቸው ይገባል። እንግዲህ ይህን ፍሬ ጨርሼና አትሜ በእናንተ በኩል ወደ አስባንያ እሄዳለሁ። ነገር ግን በመጨረሻ ጊዜ በክርስቶስ ወንጌል በረከት ፍጹምነት እንደምትመጣ አምናለሁ። ወንድሞቼ በጸሎታችሁ ስለ እኔ ወደ እግዚአብሔር ከእኔ ጋር ትተጉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እማልዳችኋለሁ። ይኸውም በኢየሱስ ክርስቶስ በኢየሱስም በኢየሩሳሌም ያሉ ቅዱሳንን በአገልግሎቴ ደስ አሰኛቸው ዘንድ በይሁዳ ሀገር ካሉ አላውያን እንዲያድነኝ ነው። እግዚአብሔርም ቢፈቅድ በደስታ ወደ እናንተ መጥቼ ከእናንተ ጋር አርፍ ዘንድ ነው። የሰላም አምላክ ከእናንተ ጋር ይሁን፣ አሜን። ምዕራፍ 16። ለክንክራኦስ ቤተ ክርስቲያን የምትላላከውን እህታችን ፌበንን አደራ እላችኋለሁ። ለቅዱሳንም እንደሚገባ በጌታችን ተቀበሏት። እርሷ ለብዙዎች ለእኔም ረዳት ናትና፣ ለችግራችሁም በፈቀዳችሁት ቦታ መድቧት። በኢየሱስ ክርስቶስ ሥራ ከእኔ ጋር የተባበሩትን ጵርስቅላንና አቂላን ሰላም በሉ። ስለ እኔ ሰውነታቸውን ለመከራ አሳልፈው ሰጥተዋልና። የማመሰግናቸውም እኔ ብቻ አይደለሁም፣ ከአሕዛብ ያመኑ ምእመናን ሁሉ ያመሰግኗቸዋል እንጂ። በቤታቸው ያሉትን ማኅበረ ክርስቲያን ሰላም በሉ። ወዳጄ ኤጴኔስጦስን ሰላም በሉ። ይሄውም በኤስያ በክርስቶስ ላመኑ ሁሉ መጀመሪያቸው ነው። ለእናንተ ብዙ የደከመችላችሁን ማርያምንም ሰላም በሉ። ከዘመዶቼ ወገን የሚሆኑትን ከእኔ ጋር ያመኑ እንድርያቆስንና ዩልያንን ሰላም በሉ። ቀደም ሲል ክርስቶስን እንዳገለገሉ ሐዋርያት ያውቋቸዋል። በክርስቶስ ወንድሜ የሆነውን አምጵልያጦስን ሰላም በሉ። የክርስቶስን ሥራ በመሥራት የምትተባበረውን ኡርባኖስን ወዳጄን ስንጣክንንም ሰላም በሉ። በክርስቶስ የተመረጠውን ኤጤሌንን ሰላም በሉ። እነ አርስጦቦሎስን ሰላም በሉ። ከዘመዶቼ ወገን የሚሆን ሄሮድያንን ሰላም በሉ። በንርቃሶስ ቤት ያሉትንና በክርስቶስ ያመኑትን ምእመናን ሰላም በሉ። በጌታችን ስም መከራ የተቀበሉትን የጢሮፊሞናንና የጢሮፊሞስን ወገኖች ሰላም በሉ። በጌታችን ስም ብዙ የደከመች እህታችንን ጤርሴዳን ሰላም በሉ። ጌታችን የመረጠው ሩፎንን እናቱም ለእኔም እናቴ የሆነችውን ሰላም በሉ። አስቀሪጦስን፣ አልሶጳንና ሄርሜስን፣ ጳጥሮባስን፣ ሄርማስን ከእነርሱ ጋር ያሉ ወንድሞቻችንም ሰላም በሉ። ፊሎሎጎስን፣ ዩልያን፣ ኔሬዮስን፣ እህቱንም አንሊጳስን ከእነርሱም ጋር ያሉ ቅዱሳን ሁሉ ሰላም በሉ። እርስ በርሳችሁ በተቀደሰ ሰላምታ ሰላም ተባባሉ። የክርስቶስ ማኅበር ክርስቲያንም ሰላም ይሏችኋል። ወንድሞቻችን ሆይ፣ እናንተ የተማራችሁት ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን እንድታውቁባቸው እማልዳችኋለሁ። ከእነርሱም ተለዩ። እነርሱ ለጌታችን ለኢየሱስ ክርስቶስ ያይደለ ለሆዳቸው ይገዛሉና፣ በነገር ማታለልና በማለዘብ የብዙዎች የዋሃንን ልብ ያስታሉ። መታዘዛችሁም በሁሉ ዘንድ ተሰምቷል። እኔም በእናንተ ደስ ይለኛል። ለመልካም ነገር ጠቢባን፣ ለክፉ ነገርም የዋሃን እንድትሆኑ እፈልጋለሁ። የሰላም አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጥቅጠው። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። ከእኔ ጋር በሥራ የሚተባበረው ጢሞቴዎስ፣ ከዘመዶቼ ወገን የሚሆኑ ሉቂዮስም፣ ኢያሶንም፣ ሱሲጴጥሮስም ሰላም ይሏችኋል። ይችን መልእክት የጻፍኳት እኔ ጤርጥዮስ በጌታችን ስም ሰላም እላችኋለሁ። እኔንና አብያተ ክርስቲያናትን ሁሉ በእንግድነት የተቀበለ ጋይዮስም ሰላም ብሏችኋል። የከተማው መጋቢ አርስጦስና ወንድማችን ቋስጥሮስም ሰላም ብለዋችኋል። ከዓለም አስቀድሞ ምስጢሩ ተሰውሮ ስለነበር ስለ ኢየሱስ ክርስቶስ በማስተምራት ትምህርት ላይ ሊያንጻችሁ የሚችለው እርሱ እግዚአብሔር ነው። ይህም በነቢያት ቃልና የዘላለም ገዥ በሚሆን በእግዚአብሔር ትእዛዝ በዚህ ወራት ተገለጠ። አሕዛብ ሁሉ ይህን ሰምተውና አውቀው በእግዚአብሔር ልጅ በኢየሱስ ክርስቶስ ያምኑ ዘንድ ብቻውን ጠቢብ ለሆነው ለእግዚአብሔር ክብር ይሁን፣ አሜን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። በቆሮንቶስ ተጽፋ ለክንክራኦስ ማኅበር ክርስቲያን በምትላላከው በፌበን እጅ ወደ ሮሜ ሰዎች የተላከች መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተጻፈችው መልእክት ተፈጸመች።